ያለሱ የመጣም ወደፊት የሚመጣም ነገር የለኝም። በሁሉ ነገሬ ውስጥ አልፏል። እኔ ያየሁትን ሁሉ አይቷል። ያን ጊዜ የመጀመሪያ ቀን በ17 ዓመቱ ሳገኘው ነበር ዛሬ እዚህ እንደሚደርስ ያወቅኩት። የእሱን እጅ የማይወድ የለም። የነካው እንዳለ ይጣፍጥለታል። ይህም መባረክ ነው። የሰዎችን በሱ ስራ መደሰት ነው እንጂ ምስጋና አይጠብቅም። ታዲያ ለዚህ ሰው ዛሬ አንድ ነገር መሸለም ፈለግኩኝ። ዛሬ ለአገልግሎቱ፣ ለስራ ቀናነቱ፣ ለስራ ፍቅሩ ቤት ልሸልመው ፈለግኩ።
ልጨርስ ነው፣ አንድ ነው የቀረኝ።
ይመችሽ ሳሚያችን።
ይኸውልህ ደግሞ በሩ ሊዘጉት ነው፣ ቶሎ ነው።
እሺ እሺ፣ ትንሽ መጣን፣ ትንሽ ብቻ።
አንተ በደንብ ምታው። ሶሱን አቀብለኝ። ጎሉ እንዳያር።
Through which goods and services more from the consumption the customers. You see about last class. It includes four parts of market. The first one is identification, selection, development of products. The second one, determination of the price. This price. They must be determined this price. The third one is selection of distribution channels.
ግርማ።
ተሼ ደህና ነህ ወይ?
እንደምን ነህ እባክህ?
ታዲያስ ተሼ ደህና ነህ ወይ?
ደህና ነህ ወይ? እንደምን ነህ?
ስዩ ሰላም ነው?
ደህና ነህ ወይ?
ደህና ነህ ወይ?
አንተ በስንት ጊዜ ወይ ጉድ!
በስመ አብ ደህና ነህ?
እስቲ አረፍ በል። ደህና ነህ ወይ አንተ?
ደህና ነህ ወይ? ብዙም አልተለወጥክም።
እውነት
በጣም ደስ ይላል።
ያን ጊዜ ስንለያይ እኮ ይሄን ያክል ጊዜ ተለያይተን እንቆያለን ብዬ አላሰብኩም።
እኔም መች 6 ዓመት እቆያለሁ ብዬ አሰብኩ ብለህ ነበር።
6 ዓመት ሆነ።
አዎ። ቤታችሁ ደግሞ በጣም ያምራል። አደሳችሁት አይደል?
አዎ፣ ለትንሽ ጊዜ ዘጋንና ሰፋ አድርገን ሰራነው። ያው ደንበኞቻችን አብረውን ስላሉ ተመልሰው መጡ። የትም አልሄዱም።
የት ሄዳሉ ብለህ ነው? ይሄ እጅ የሰራውን taste ያደረገ ሰው የትም አይሄድም። አንተ እኮ የትም ብትሄድ የሚከተሉ ደንበኞች እኮ ነው ያፈራው። የምትደነቅ ሰው ነው።
መሰረቱን እንኳን የጣለው ጋሼ ነው፣ እኔ አይደለሁም።
ጋሼስ በጣም ጥሩ ሰው ነበር። በተለይ ለአንተ ሀብቱን አውርሶ እንዳረፈ ስሰማ የበለጠ በጣም ነው ያከበርኩት።
በተረፈ ስራ እንዴት ነው?
ጥሩ ነው። ትንሽ አረፍ ልበል ብዬ ነው የመጣሁት። Still ግን አንተ ሼፎቹን አታምንም አይደል? ራስህ ውስጥ ገብተህ ነው የምትሰራው።
Customer እኛ ጋር አንድ ነገር ፈልጎ መጥቶ ማግኘትና መርካት አለበት።
ድሮም እንደዛ ነበር እኮ የምትለው።
Customer ከኛ ጠብቆ ምንም ነገር ማጣት የለበትም። በእናንተ ምክንያት የቤቱ ስም መጉደፍ የለበትም። ጋሼ እንዴት እየሆነ እየሰራ እዚህ እንዳደረሰው እናውቃለን። ከዚህ በኋላ እንደዚህ አይነት ዝርክርክነት በፍጹም እንዳልሰማ እንዳላይ። ሁላችሁም ስራችሁን በጥንቃቄ መስራት አለባችሁ።
እስኪ ኧረ ምንድን ነው
ቲሸርት?
ይሄ? እኮ ለእኔና ለሳሚ ሁለት ቆንጆ የሌሊት ልብስና የትራስ ጨርቅ ራሱ ይውጠዋል እኮ ይሄ።
ይሄ።
በለው በለው መቀነቅ ነዋ። ቆም መሰረታዊ ነገሯ ቀባቀባ አድርገሽ ታሰኝናለሽ። ወስደን ደው እሳንቺ።
አባ ሁሉም ያልፋል ምን ማለት ነው?
ማን ሲል ሰምተሽ ነው?
አይ የትምህርት ቤት ሰርቪስ ላይ ተለጥፎ አይቼ።
ሁሉም ያልፋል ማለት ለምሳሌ ጠዋት ትምህርት ቤት አድርሼሽ ነበር አይደል? በቃ አልፏል ማለት ነው። ወይም አሁን ራታችንን እየበላን ነው አይደል?
አዎ።
በልተን ስንጨርስ ደግሞ ያልፋል። እንዴት ነው ትምህርት? ከብዙ ዓመት ረፍት በኋላ
ጥሩ ነው። አሁንማ እየለመድኩት እኮ ነው።
ዛሬ ተሳክቶልሻል። ደህና ምግብ ሰርተሻል።
ከትምህርት ቤት ከመጣሁ ጀምሮ ነው የሰራሁት። ቀስ ብዬ አሁንማ ሼፍ ሆንኩ ማለት እኮ ነው። ዝም ብለህ ነው marketing ያስገባኸኝ።
አንቺን አብስለሽ እንደዚህ አልሽ። ወደፊት የምትሰሪውን እስቲ እናያለን።
አሁንማ አይከብደኝም፣ ፎርሙላውን አግኝቼዋለሁ።
እንዴ ምግብ ላይ ደግሞ ፎርሙላ አለ እንዴ?
ስትራቴጂውን develop ማድረግ አለብን። Development ያስፈልጋል ማለት ነው። Develop ማድረግ አለብን። Strategy how to be promote promote የምናደርገው ነገር በምን አይነት መንገድ
ምንድን ነው ዛሬ ደግሞ እንደዚህ ሀሳብ ያዘሽ?
አረ የሆነ ሰው ገርሞኝ ነው። ሰው ዝም ብሎ ሰውን ያያል እንዴ?
ወይ ከአንዷ ጋር ተመሳስለሽበት ይሆናል።
ሚሚ class እንዴት ነበር?
አስተማሪዎቼ ገና ስጠይቃቸው መልሱልኝ ይናደዱብኛል።
ለምንድን ነው የሚናደዱብሽ? የማይጠይቅ ጥያቄ እየጠየቅሽ ይሆናላ።
ይሄ በምንም አይነት ሁኔታ ምክንያት ሊሆን አይችልም። እንዴት ነው ቤተሰቤን ስለማዝናና አይመቸኝም ማለት? በፍጹም በፍጹም። ሆ ከስራው በፊት ሌላ ጉዳይ የሚያስቀድም ከሆነ ሰውየው መሰረታዊ ችግር ነው ያለበት ማለት ነው። እንዴት ስራና ኑሮ ለያይቶ ማየት ያቅተዋል? በል በል በል፣ ሌላ ሰው ፈልግልኝ። በቃ በቃ። አዎ።
እሺ በቃ ተረጋጋ፣ ይስተካከላል።
እንደዚህ ስንት ስራ ተስተጓጉሎ ቁጭ ብሎ ቤተሰቤን ላዝናና ከስራ ቀረው ይላል እንዴ? እንዲህ ያለ ለስራው የላሸቀ ግምት የሚሰጥ ሰው ሞልቶ እንዴት ነው ለውጥ ሊመጣ የሚችለው? አይመጣም፣ አይችልም።
ማናት?
ከኛ ተደብቀ በጎን ተጀመረ አይደል?
ኧረ እንደሱ አይደለም። የትምህርት ቤት ልጅ ናት።
እኛ ትምህርት ቤት
እኔ ጋር እንድትመጣ ያደረኩት ጉዳዩን አትኩረህ እንድታየው ነው። አይምሮ እየገደልክ እንደሆነ ታውቃለህ። ነገ መጥተው የሀገር ሸክም የሚሆኑት እንዲህ በሰው ትከሻ ተንጠልጥለው ተመርቀው ነው። ከአሁን በኋላ ከራስህ ውጭ የሰው assignment ሰርተህ ብትገኝ ከአንተ ነው ማባረር የምንጀምረው። ይሄ የመጨረሻ ማስጠንቀቂያዬ ነው። ምን ነበር?
መታወቂያ ማህተም ለማድረግ ነው።
ሳምሶን ጨርሰናል። እንዳልኩ ነው። ከአሁን በኋላ እንዳይደገም።
አንቺ ሊወጣ የነበረው ዝም ብሎ ቁጭ ብሎ አልቀረም።
እና ምን አለሽ?
ምን ይለኛል? ይኸው እንደለመደው ዝም ብሎ አየኝ።
ቆይ ምንድን ነው ዝም ብሎ ማፍጠጥ? ሄደሽማ መጠየቅ አለብሽ።
ምኑን?
ለምን እንደሚያፈጥብሽ ነው።
ይጠየቃል እንዴ? ወይ አብረን እንጠይቀዋ።
አለቀላችሁ በለኛ። እሺ አሁን እንዴት ነው የምንሆነው? ቆይ
ችግር የለውም። ኧረ እንተጋገዛለን።
እቲ ኧረ ሳሚ በጣም ታያለህ፣ በጣም እቲ
ቆይ ስሟ ማን ነው? ስሟ ማን ነው?
ገና አልተዋወቅንም።
እንዴት እንደዚህ ይሆናል?
ተዋውቀናል እኮ በአይናችን ተግባብተናል።
ቢያንስ ቢያንስ ስዕሉን ለመስጠት መተዋወቅ አለብን።
የሚገርም።
መጥበሻው ከዚህ በላይ አይጋል፣ ይበቃዋል።
ፍቅር ላይ ባደረግነው ክትትል ያገኘነው ውጤት በጣም የሚያስደስትና ተስፋ የሚሰጥ ነው።
የፍቅር የIQ መጠን ከተለመደው ከፍ ያለ ሆኖ አግኝተነዋል። ይህንን ለማድረግ ያነሳሳን በተለየ መልኩ ክፍል ውስጥ በምታደርጋቸው ነገሮች ነው።
ባለፈው ጊዜ አንድ መምህር ጥያቄ ስጠይቀው ተቆጣኝ ብላኝ ነበር። ይህ እንዴት ሊሆን እንደቻለ አልገባኝም። መምህር እስከሆነ ድረስ እውቀቱን ያለ ገደብ ማካፈል አለበት። ተማሪዎቹም ለሚጠይቁት ጥያቄ በደንብ ማስረዳት አለበት። ስራ አይደለም እንዴ?
በሚገባ ትክክል ኖት። እንደዚህ ያደረገውን አስተማሪ ቢሮ ጠርተን ጥያቄዎችን ጠይቀነዋል። ያደረገበትን በአግባቡ ሊያስረዳን ስላልቻለ ከትምህርት ቤቱ አሰናብተነዋል።
በጣም ጥሩ።
እሰይ፣ ያው እንደውም ከጓደኞቹ ጋር ቆሞ ነው ያለው። ለምን እንደሚያፈጥብሽ ሄደን እንጠይቀዋለን።
መቼ? አሁን? አይ አይ አንሂድ።
ለምንድን ነው የምንሄደው? እየፈራሽ ነው እንዴ? ወደድሽው?
ማ እኔ? አይ እንደዛ አይደለም። ከፈለግሽ እንሂድ።
እንጃ።
እናንተ ወደኛ ጋር ነው እየመጡ ያለ እ?
እባክህ ወደኛ አይደለም፣ አልፈው ሊሄዱ ነው።
ኧረ ያልኳችሁ አልቀረም፣ ይኸው መጡላችሁ።
ወደኛ አይደለም።
በቃ እኔ እዚህ እሆናለሁ። እሺ።
ኧረ መጣች መጣች።
አንተ አንተ ኧረ አንተን አይደለም። እሺ። አንቺ እውነትም አይኑ ያምራል። ቆይ ለምንድን ነው ግን ዝም ብለህ የምታያት?
እሷ መናገር አትችልም እንዴ? እሷ አለች የጠራች።
እኔ አልጠራሁም።
እሺ፣ ለማንኛውም ሳምሶን ይባላል።
እሷ ደግሞ ሳባ።
አመሰግናለሁ።
እንጃ።
ስማሽ እኮ።
ኦቼ ፓስታ። ኦቼ ፓስታ በዓለም አቀፍ የጥራት ደረጃ በሰሞሊና የተመረተ ኦቼ ፓስታ። ጣዕምና ጤና በኦቼ ፓስታ። ኦቼ ፓስታ።
ለምንድን ነው እንደዚህ የምታየኝ?
ስለማፈቅርሽ።
ደህና ነሽ?
ደህና ነኝ። ትንሽ ደክሞኝ ነው።
ነይ እራትሽን ብይ።
ቀደምናቸው፣ ቆመን ጠበቅናቸው፣ ጥለውን አለፉ የተባለው ለእኛ እኮ ነው። ሳሚ ጥሎን ሄዷል።
ኧረ የሆነ ነገርም አድርጓታል።
ኧረ እኔ ምንም አላደረኳትም። ዝም ብዬ ነበር ሳያት የነበረው። ደግሞ ምን ተፈጠረ?
ለካ ልጅቷን በአይን ነው አጥመን ብለህ ጠብ ያረካት።
አጥበን ብለህ በምን በቡዳ ነው? ቡዳ ነው።
ወረኞች፣ አንተ ቶሎ ቶሎ ከተፍ ከተፍ ታደርገው እንዴ! ትምህርት ቤቴ ለረፍዷል።
አሁንማ ተጣደፍ፣ እየተጠበቅን ነው።
ለምንድን ነው እንደዚህ የምታየኝ?
ደስ ስላላለኝ ነው። ለማንኛውም በኋላ እንገናኝ።
እሺ እሺ፣ የት ደረስክ? አቦ ቶሎ በላ፣ እኔ class አለብኝ። እሺ አፍጥንልኝ፣ ቶሎ በል። እሺ ቶሎ በል።
Hello ተሼ፣ የት? እዚህ? እሺ መጣሁ መጣሁ።
ብሸኝ ይሻላል። ተነስ።
ምን ነው ችግር አለ እንዴ?
ስልክ ተደውለለት አንድ አስቸኳይ ነገር ገጠመው፣ መሄድ አለበት።
አስጀመረሽኛል አክረሽ ዙሩን፣ አክረሽ ዙሩን፣ አክረሽ ዙሩን፣ እኔ መሃል ስሆን አትበይኝ ዳርዳሩን፣ አይ ዳርዳሩን፣ አይ ዳርዳሩን።
አሀ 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 አሀ።
እቴሞች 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 ከበደኝ።
ፍቅርሽ አሳስቆ እንዳያሳብደኝ እየዬ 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 እነ
ይህን የቤት ስራ ከበደኝ።
ሌላ ጊዜ ትሰራዋለሽ። ገና እኮ ነው።
አባዬ የቤት ስራ ቶሎ ሰርቶ መቀመጥ የጎበዝ ልጅ ተግባር ነው ብሎኛል። ካልፈለግሽ አባዬ ሲመጣ ያስረዳኛል።
ሰላም ነው
አለን። እንዴት ነህ?
አለሁኝ። ባለፈው ተቀጣጥረን
ጠብቄ ነበር። ተደወለልኝና ሄድኩ።
አስጠበቅኩሽ አይደል? ይቅርታ።
Class ንግባ።
እሺ፣ በኋላ እንገናኝ።
ጋሼ ለትልቅ ነገር እንዳጨህ የገባኝ ያን ጊዜ ነበር።
የቱ ጊዜ ነው?
ያኔ ነዋ ቤት የሸለመ ጊዜ። እንደውም እኮ የዛ ጊዜ ቤቱ ምን እንደምታደርገው ግራ ገብቶ እኛንም ይዘን ትሄድ ነበር።
ትልቅ ነዋ። ለብቻ ስለሚያስፈራ እኮ ነው። ብቸኝነት በጣም ያስፈራል።
እዚህ የትምህርት ቤታችን ቡና መጠጫ መጥተሽ ታውቂያለሽ?
አይ አላውቅም።
Okay።
እና የት department?
እኔ arch department ነኝ። የአንቺ marketing ነው አይደል?
Arch ደስ ይለኛል። ስዕል በጣም ነው የምወደው።
ኦ፣ ስዕል የሚወዱ ሰዎች ተመልካች ናቸው ይባላል። ተመልካች ነሽ ማለት ነው።
እኔ የምልሽ ቅድም ከሳምሶን ጋር አየሁሽ ልበል?
አዎ አብረን ቡና እየጠጣን ነበር።
እና ተመቻችታችኋላ?
አረ እንደሱ አይደለም፣ ማለት ጓደኛ ነን።
እባክሽ እሱን ተይው። ለማንኛውም ለምንድን ነው የማፈጣው አለ ግን?
ደስ ስለምትይ ነው አለ። ዝም ብሎ ነው።
ኧረ እሺ።
ዛሬ አማርኛ አስተማሪያችን ሆድ ከሀገር ይሰፋል አለችን። ምን ማለት ነው?
አይ ሚሚ፣ ምን ማለት መሰለሽ፣ ሆድ ብዙ ነገርን መያዝ ይችላል ማለት ነው። እሺ።
ቻለች።
ሰላም ነው? እንዴት ነሽ? አስተማሪ እኮ ትንሽ አቆይቷል። ቆየሁብሽ። ማታ ደግሞ ስደውልልሽ አታነሺ።
ማታ ቤት ስልክ ማንሳት አልችልም።
ቤት አትናችም እንዴ? Father ምናምን ይቆጣሉ።
አዎ።
እንኳንም ወንድምሽ አልሆነ። ወንድምሽ ቢሆንማ ይቀጠቅጠኝ ነበር።
አይ ወንድም የለኝም፣ እህት ነኝ። ጓደኞችስ?
ጓደኞቼ አሁን ወጡ። የአንቺስ ጓደኛ?
የኔም ይሄዳል።
ዛሬ ብቻችንን ነው።
አዎ።
ውይ ተመሰጠ በቃ ረሳና።
ያችን የመሰለች ልጅ አግኝቶ ቢያስታውሰን ነበር የሚገርመኝ።
ታዲ እስካሁን አይስማትም።
እንዴት ገና ከተገናኙ ትንሽ ጊዜ አይደል? እንዴት ነው የሚሰማት?
ምንድን ነው የምታወራው? ከመጀመሩ ለመሳም ቀን የሚቆጠረው ወስደህ ግጥም ነው የሚደረገው። ለነገሩ አንተ የምታውቀው ነው።
እኔ ነኝ የማላውቀው።
ምንድን ነው የሚያጨቃጭቃችሁ?
እኔን ስም አታውቅም ይለኛል። ደግሞ ከልጅቷ ጋር ተሳስሞ ይሆናሉ ይለኛል።
ማንና ማን?
አንተና ልጅቷ ናቸው።
ቆይ ስማታል አልሳምካትም
ያማችኋል እንዴ? ኧረ አልሳምኳትም
እኮ።
ቆይ እናንተ ምንድን ነው የምታካብዱት?
ንገረኝ።
ደኛ እናትም እንዴ በአንድ ቀን ስንት ነገር እንደሚደረግ? ወይስ ካልተጋባን ላላይሽ ላትይኝ? ኧረ
ወዴት ነው? ትምህርት እኮ የለም።
ለምን?
ስብሰባ ስላለ ለ3 ቀን ዝግ ነው። አላነበብሽም? በር ላይ።
አላነበብኩም። Hello ሳሚ፣ የት ነህ? ውስጥ ነህ? በቃ እሺ መጣሁ። እሺ አንድ ወረቀት ተቀብዬ ልውጣ።
ወይ ጉድ! ልመና ነው። ቶሎ ገብተሽ ውጪ። እሺ።
ዛሬ እኮ ትምህርት አለመኖሩን አላወቅኩም ነበር።
እኔም አላወቅኩም ነበር። ጠዋት ነው ያወቅኩት። ከመጣሽ ብዬ እኮ መጣሁ።
ደግሞ አንድ ወረቀት ልቀበል ብዬ ነው የመጣሁት። ዘበኛው ካየን ያስወጣናል።
Hello ጥሩዬ፣
Hello ሳሚዬ፣ እንዴት ነህ? በትምህርት ሰዓት ደወልኩ እንዴ?
እንዴማ አንቺ ነሽ እንዴ? አረ ገና አልገባንም።
አለሁ ይመስገን።
ደህና ነኝማ።
ትምህርቱስ? በርታ እሺ።
እሺ እሺ።
ዘንድሮ ማብቂያው ነው አደል?
አዎ አዎ፣ ዘንድሮ እንጨርሳለን።
የላኩልህ ደረሰ?
አሁን ደረሰኝ። አዎ። እሺ እሺ። ጥሩዬን ሰላም በይልኝማ። እሺማ እሺ። እናቴ ናት። ገንዘብ ልካልኝ እኮ እንደደረሰኝ ለማረጋገጥ ደውላለች።
ቤተሰቦች ሌላ ቦታ ናቸው እንዴ?
አዎ አሶሳ ነው የሚኖሩት። የኛ ትምህርት ቤት እዛ አስጀመረንና 2 አመት ሙሉ ካንገላታን በኋላ ወደዚህ ላከ። ተስፋ ቆርጬ ነበር። በቃ እናቴ ናት ተስፋ የሰጠች። መማሬን በጣም ትፈልገዋለች። አልተማረችም፣ ግን የኔን መማር በጣም ነው የምትፈልገው። ለእሷ ስል ነው እኔም እዚህ መጥቼ የምማረው።
ደስ ይላል። እድለኛ ነህ። የኔ እናት ካረፈች ቆየች። Hello ተሼ። እሺ መጣሁ መጣሁ። ተሼ ነው።
እሺ።
አዎ ውጪ እየጠበቀኝ ነው። በቃ ቻው። ቻው።
ብዙ ተማሪ የለም። የት ሄደው ነው?
እኔ እንጃ፣ ወይ ቀድመውኝ ሄደ ይሆናል።
አንድ ነገር ልነግርሽ እፈልጋለሁ።
ምን ማለቴ? ስለምን?
ሰሞኑን የሬስቶራንቱን ሜኑ ልንቀይረው ስለሆነ ትንሽ ስራ ውጥረት ይበዛብኛል እና ሚጡንም ከትምህርት ቤት የምታመጫት አንቺ ነሽ።
እሺ። እንዴት ነህ?
እንዴት አደርሽ?
አለሁ። እንግባ።
ትምህርት የለም ብዬ ትላንት ለ3 ቀን የለም ብዬ አልነገርኳችሁም? ለምን መጣችሁ? ረሳችሁ እንዴ?
አይ አልረሳነውም። እዚህ ልንሆን ፈልገን።
እዚህ ህፃናት ሙያ ነው እንዴ? እንደዚህ ትምህርት በሌለበት ነው የሚናፍቃችሁ? በል ውጡልኝ፣ በል ውጡልኝ፣ ውጡልኝ፣ በል ውጡልኝ፣ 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 ውጡልኝ።
አይበለውና በአንድ አጋጣሚ ወዳጅዎን ጋብዘው ድንገት የገንዘብ ቦርሳዎትን ከኪሱ ቢያጡ ወይም ምንም አይነት የክፍያ አማራጭ ባይኖሮትስ? በቀላሉ የባንካችን ደንበኛ የሆነ ወዳጅ ዘመደው ጋር ደውለው ከሚላክልዎት ገንዘብ ጋር የሚደርሰዎትን የሚስጥር ቁጥር ብቻ በማስገባት ገንዘብዎን ያለ ካርድ ከ ATM ማሽን በመውሰድ ጭንቀትዎን መገላገል ይችላሉ። እንዲህስ ቢገጥሞ ያሻውትን ግብይት ወይም አገልግሎት ፈጽመው ድንገት ኪሶ ውስጥ በቂ ጥሬ ገንዘብ ባይኖርስ? አዋሽ ባንክ ለዚህም መፍትሄ አለው። በኪሶ በያዙት የአዋሽ ካርድ የክፍያ መፈጸሚያ ማሽኖቻችን በመጠቀም በቀላሉና ያለ ገደብ ክፍያዎትን መፈጸም ያስችሎታል። አዎ፣ በአዋሽ ባንክ ዘርፈ ብዙ የ banking ቴክኖሎጂ አማራጮች ተጠቅመው ሕይወቶን ቀላልና ዘመናዊ ያድርጉ። ከአዋሽ ጋር አብረን እንበልጽግ። አዋሽ ባንክ።
በቃ ወደ ቤታችን እንሂድ።
እኔ ቆንጆ ቦታ ልውሰድሽ። ነይ እንሂድ። በእኔ የሆነብሽ አባትሽን ማንም አያይም። ነይ። አንድ ቀን ከአንዲት ቆንጆ ጋር በዚህ ጀልባ እንደምመጣ አስብ ነበር። ልክ ዛሬ የሆነ እንዳለ።
እንዴት ናችሁ? ሰላም ነው ብዬ እንዴት ነው? ደህና ነው፣ ደህና ነው።
እንዴት ነህ? ሰላም ነው?
እንዴት ነህ? ደህና ነሽ? እቺን ሸበላ ደግሞ ከየት አመጣሃት?
ቦታውን ላሳያት ብዬ እኮ መጣሁኝ።
እና እሰይ አበባ የመሰለች ቆንጆ ልጅ ናት። እሰይ።
እዛ
እንዴት ነው? ጥሩ ነው አይደል? አዎ አዎ፣ ደርሷል። እንዴት ነው? እሺ እሺ አባዬ።
እንዴት ነው ቦታው? ተመቸሽ? ከነሽስ ጋር ወደዚህ እንመጣ ነበረ። ሰሞኑን ጠፋን። ከመጣም ቆየን። ማዘር በጣም ደስ የሚሉ ሰው ናቸው። ሰው እዚህ ራሱን እያስተናገደ ነው በልቶ የሚሄደው። የሚገርምሽ ከብዙ ቦታ ከሩቅ ሰፈር እዚህ እየመጡ የሚመገቡ ሰዎች አሉ። እናትነታቸው ሁሌም እንድትመጪ ያደርግሻል።
ይዘኸኝ ስለመጣ በጣም አመሰግናለሁ።
እንዴ ምን ሆነሽ ነው?
አይ ምንም አልሆንኩም። እንዲሁ ደስ ብሎኝ ነው።
ታዴ እንዴት ነህ? ነይ ቁጭ በይ። ምን የፈለግክ ነው ታዲያ? ወረቀት ጠፍታኝ ነበር።
ስኳር እዚህ አንድ ብር ስኳር።
ሰላም ነው ታዴ እንሂዳ።
የት?
እዛ የጠዋቱ።
የጠዋቱ?
ኧረ እዛ የጠዋቱ።
አረፈድና።
እንዴት ነው የሚሄዱት?
እኮ ቁጭ በሉ እንዴ። የት ነው የምትሄዱት?
የቀጠሮ ነው፣ ምን ማድረግ እንችላለን? ታዴ
እናንተን ለመተዋወቅ አይደል እንዴ የመጣሁት?
ካልሽማ ምን
ቀጠሮ።
አዎ ቁርስ ለመብላት ነበር የምንሄደው። ካላችሁ በረ እዚሁ አብረን እንብላ። ለነገሩ እኛ ቀድመን ነበር በደንብ የምናውቅሽ።
እንዴት?
እድሜ ለሳሚ።
እናቴ ከሞተች በኋላ አሁኔና ነገዬን ናፍቄ አላውቅም። ሁሌም ከእናቴ ጋር ያሳለፍኳቸው ጊዜያት ነበር የሚናፍቁኝ። ሁሌም ልጅነቴን ነበር የሚያስታውሱኝ። አሁን ግን ዛሬ ላይ በጣም ደስተኛ ነኝ። ነገዬንም ናፍቃለሁ። ይህ ሁሉ የሆነው ደግሞ ባንተ ነው። ዛሬ አስመሸኸኝ። በቃ ከዚህ በኋላ እኔ ልሂድ፣ ተመለስ።
Hello ታመነ፣ ሁሉም order መልሼ እደውልልሃለሁ።
ቻው በቃ።
እቤት ግባ ነው ያልሽኝ?
እሺ ና ግባ።
ኧረ እኔ ስቀልድ ነው። ምን ሆነሻል?
አይ ና፣ እንደውም በዛውም ቤታችን አይተህ ትወጣለህ።
ኧረ እኔ ስቀልድ ነው። ሂጂ እቤት።
አይ ችግር የለውም። በዛውም ቤታችን አይተህ ትወጣለህ።
እንዴ። እሺ ፋዘርስ? ትንሿስ? እሺ።
እነሱ ስራና ትምህርት ናቸው። ማታ ነው የመጡት። ና።
Hello ታመነ። አዎ ሜኑን ረስቻለሁ። ተመልሼ ሄጄ ማምጣት አለብኝ። እሺ።
እንዴት ሆነልህ?
አዲሱ ሜኑ ረስቼው ሄድኩኝ እኮ።
ከአቅራቢ ጋር ተስማማችሁ?
Indonesian food ብቻ ይቀራል እንዴ? ትምህርት የለም እንዴ?
አይ፣ አስተማሪያችን assignment ሰጥቶን እሱን እንድንሰራ ለቆን ማለት አባቴ ነው ያደረገልኝ። የእናቴ ነው። ምንም እኮ አልተቻላትም። ታተኩሳለች።
የደወሉላቸው ደንበኛ ስልክ አይመልስም።
Hello።
Hello፣ የሳባ ስልክ አይደለም?
አዎ። ፍቅር ተሻለ። አዎ። Hello። ይቅርታ፣ ሳባ ልጇን አሞባት ሆስፒታል ከተረጋጋ በኋላ ነው።
እባክሽ አባቴን እኮ አሞት ክፍለ ሀገር ልሄድ ነው።
አንተ ምን ሆነህ ነው ስልክ ማታነሳው? ደግሞ እንዴት እንደናፈከኝ። ጠፋህ እኮ። ቤትም ሄጄ ደግሞ አጣሁህ። ባለፈው እኮ ተይዘን ነበር፣ ግን ምን ሆነ ነው?
ግባ። ስምህ ማን ነው?
ሳምሶን።
ሳምሶን፣ ከሳባ ጋር ያላችሁን ግንኙነት አላውቅም። እኔ ባለቤቷ ነኝ። የ5 ዓመት ልጅም አለች። ይህንንም ነግራ ሊሆን ይችላል። ከአሁን በኋላ ከእሷ ጋር ያለህን ግንኙነት ሙሉ ለሙሉ እንድታቋርጥ ልነግርህ እፈልጋለሁ። እንደዛ ነው መሆን ያለበት። ውረድ።
ሳሚ፣ አንተ ሳሚ፣ እንዴ የጠራው ጥላኝ ልትሄድ ነበር እንዴ?
መሄድ ስላለብኝ ነው።
ሰሞኑን እኮ ልክ አይደለም። ምን ሆነሃል? በቃ እሺ።
እንዴ ምንድን ነው? ምን ሆነህ ነው? ምንድን ነው ዝም የምትለው? ምን ሆነህ ነው? ለምን አትናገርም?
ከሰው ጋር ተጣልቼ ነው።
ከማን ጋር ነው? ንገረኝ፣ ማን ነው?
መንገድ ላይ ነው። አላውቀውም፣ አላውቀውም።
እንዴ?
በከተማችን አዲስ አበባ ምቹ ስፍራ ላይ ሲኤምሲ በልዩ ዲዛይን የገነባናቸው ቤቶች በፀሐይ ሪል ስቴት እያንዳንዱ ክፍል ሳሎን፣ መኝታው፣ ኩሽናው፣ መታጠቢያ ቤቱ አይነ ግቡና ሰፋፊ ሆኖ ታንጿል። ደህንነቱ በሚገባ የሚጠበቀው የተንጣለለው ግቢው ታይቶ የሚጠገብ ነገር የለው። ልጆች እንዳሻቸው የሚቦርቁበት አረንጓዴ ስፍራና መጫወቻዎች የተሟሉበት እንዲሁም የግል የመኪና ማቆሚያና store ለእያንዳንዱ የቤት ባለቤት ያለው ከውድ ቤተሰቦ ጋር እውነተኛ ደስታን የሚያገኙበትን በዘመናዊ ፀሐይ ሪል ስቴት ይመስርቱና ሞቅ ደመቅ ያለ ኑሮን ያጣጥሙ። 20% ብቻ ቅድሚያ ክፍያ በመክፈል ወዲያውኑ ቤቶን ይረከባሉ። ቀሪውን 80% በ20 ዓመት ውስጥ እየኖሩበት አሊያም አከራይቶ የሚከፍሉበትን የባንክ ብድር አመቻችተንልዎታል። ፀሐይ ሪል ስቴት ቤትና የተደራጀ መንደርን እናስረክባለን። ለተጨማሪ መረጃ በ0933 00 73 99 አሊያም በ0933 00 73 88 ላይ ደውሉ። ፀሐይ ሪል ስቴት።
በጣም ከባድ ነገር ነው። በጣም ከባድ ነው። ይከብዳል።
ይሄን ነበር የምጠብቀው፣ ግን ይሆናል። እንደውም ጊዜው አሁን ነው። ልጄ ብቻዋን መኖር አትችልም። ብቻዋን እንደማትኖር ከለላ እንደማመጣላት ቃል ገብቼላታለሁ። እሱ ደግሞ ካንተ ውጪ ሌላ ማንም ሊሆን አይችልም። አንተ ማለት እኔ ነህ። እንደ አባትም እንደ ባልም ትጠብቃታለህ። እሷም የደስታ ምንጭ ትሆናለች። እንግዲህ ትልቁ ስጦታዬ ይሄ ነው፣ ትልቁ አደራዬም ጭምር። ልጄ ሀብቴንም እኮ እዚህ ያደረስከው አንተ ነህ። በዘመኔ ካወቅኳቸው ሰዎች ሁሉ በአንተ በጣም እተማመናለሁ። በስጋ ከተሳሰሩኝ ዘመዶቼ ይልቅ አንተ ለእኔ ትቀርባለህ። ለዚህ ነው ስጋዬ እንድትሆን የፈለግኩት፣ የልጅህም አያት መሆን የፈለግኩት። ያለኝን በሙሉ ሀብቴንም ቢሆን ላንተ በስተቀር ለማንም አልሰጥም። ልጄንም ቢሆን።
ቆይ ግን እኮ እሷ ገና 18 ዓመቷ ነው። እኔና እሷስ በትዳር ውስጥ ምን አይነት ጥምረት ነው ሊኖረን የሚችለው?
እሱ በሂደት የሚመጣ ነገር ነው። በሂደት የሚመጣ ነገር ነው እሱ። ለጊዜው አንተ ምንም የለ፣ እሷም ምንም የላት። ዋናው ነገር ይሄ ነው።
በጣም ከባድ ነገር ነው።
በቃ የሆነ ሁሉ ነገር አንድ ይሆኗል። አሁን ዘና እንበል።
አየህ፣ በፊት በፊት የጋሼን አደራን ለመወጣት ስል ብቻ አብሬያት እንደምኖር አስብ ነበር። ለካስ በመላመድ የህይወቴ አንድ አካል ሆናለች። በዛ ላይ ደግሞ ፍሬ አፍርተናል። አሁን በድንገት ብትለየኝስ ብዬ ማሰብ ከበደኝ። እኔ እኮ አስቀድሜ ጎረምሳውን በሰላማዊ ሁኔታ ለማነጋገር
ይኸውልህ ባለፈው ነገር በፍጹም መጸጸት የለብህም። እኔም እኮ በአንተ ቦታ ብሆን ከዚህ የበለጠ አደርግ ነበር። ባይሆን አንተ እንደምትወዳት ብቻ ሄደህ ንገራት።
ይቅርታ አስጠበቅኩሽ አይደል? ላንቺ እኮ አበባ ለመግዛት ስዞር ነው ያመሸሁት። ባላገኝ ኖሮ ደግሞ አልመጣም። ከዛሬ ጀምሮ ግን አላስጠብቅሽም።
እሺ እራት በልተዋል?
አዎ በልቻለሁ። ካልበላሽ ግን አብረን እንበላለን።
አይ ከሚሚ ጋር በልቻለሁ።
ጊዜ ይሆናል የጠየቅነው፣ ምንም መልስ አይመልስም።
ሆነም ቀረን ግን እኔ እዛን ሰውዬ ማንነት ሳላቅ ካጠገቡ ንቅንቅ አለ።
በጣም ምን አይነት ሰውዬ ነው?
ምን አይነት ሰዎች ናቸው? ይዙ
መንገድ ምን ቀይረው? እንዲያውም የተጣላናንን ሰው ፈልገን መጣላት ነው እንጂ መንገድ እንቀይር ትላለህ እንዴ?
ኧረ ሁሉንም ቤት ስንደርስ እነግራችኋለሁ።
ምንም የምትነግረን ነገር የለም። አሁን አልነግረንም።
ኧረ ብንመለስ ነው የሚሻለው።
የት አለ? የት አለ?
ኧረ ብንመለስ ነው የሚሻለን።
ወይኔ እናቴ፣ ወይኔ እናቴ፣ ወይኔ እንዴ ጉድሽን አለች እንዴ! ለእኔ ሽጉጥ ወይ
እስከ ዛሬ የሮጥኩት ቢደመር የዛሬውን አያክልም።
አንተ ከመንግስት ጋር ጸብ ምን ያደርግልሃል እንዴ? አንተ ከግለሰብ ጋር ተጣልተህ ሳትጨርስ ከመንግስት ጋር ጸብ፣ መንግስት ላይ ምን ፊት አደረገ እንዴ?
አንሂድ ብያችሁ ነበር። እራሳችሁ ናችሁ። ደግሞ የምን መንግስት?
እና ሽጉጥ ኖሮት ግለሰብ ልትለው እንዴ?
እንደው እኮ ሰውየው ንቆም ባይሄድ ኖሮ የመጀመሪያ ሟች እኔ ነበርኩኝ። ከየትም ቢተኩስ አይስተኝም ነበር። ይኸውላችሁ ከዚህ በኋላ እኔ ምንም የሚያገባኝ ነገር የለም። እናንተ እዛው ተወጡት። እንዴ ሊመረቅ ነው ብሎ የሚጠብቁኝን ሰዎች ሞቼ ይቀበሉኝ?
ለዛውም በሽጉጥ ነው። ህግ ባለበት ሀገር አንገታችንን ደፍተን መተማር ለኛ ሽጉጥ ለኛ። ለነገሩ ሰውየው ምን ያድርግ? የኛ ጉድ እኮ ነው።
እሺ አሁን ሰውየው እንዴት እንደምታውቀው፣ ከአንተ ጋር ምን አይነት ግንኙነት እንዳለው፣ እንዴት እንዴት እንደምትተዋወቁ ግልጥልጥ አድርገህ ንገረኝ።
አዎ ምንም ከእንግዲህ ተደባብቆ አብሮ መኖር የለም። በቃ ንገረን ንገረን።
ሰውየው ተሻለ ነው ስሙ። የሳባ ባል።
ሳባ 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 ማናት
ሳባ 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 ጓደኛህ?
እንዴ? ሳባ ሳባ ትንሽ እንዴ ሳባ ተማሪ አይደል ሰውየው? እንዴ ሰውየው ትልቅ
አዎ ነው። እኔም እንዲህ እንዳትሆኑ ነበር ትናንትናም ሳልነግራችሁ ወጣሁት።
አሃ ማታ ማታ ባላ የቀጠቀጠውና እሷ ጧት ጧት እየመጣች የምታሸው አንቺ ታመጪው አንቺ ታሮጪው አለ ሰውየው።
ቆይ እንዴት ማለቴ እንዴት ይሆናል?
እኔ ምንም አላውቅም። የ5 ዓመት ልጅ አላት። ከአባትና ከእህቴ ጋር ነው የምኖረው ስትለኝ ከማመን ውጪ ምን አማራጭ አለ? ወድጃት ነበር፣ አፍቅሬያት ነበር። ቆይ እዚህ ጋር የኔ ጥፋት ብሎ ላይ ነው።
ዊዜት ዊዜት፣ አረ እናንተን የማናይበት የት እንግባ? አቤት አቤት!
እሺ ቆይ እንዴ ሰውየው ለምንድን ነው አንተን የሚመታ? ቆይ
ከእሷ ጋር አትሁን ብሎ ነው።
አትሁን ከተባልክ አትሁን ነው እንዴ? በሰው ቃል ድርቅ አለ እንዴ? አትሁን ከተባልክ አለመሆን እንዴ? ሰውየው ምን ያህል እውነቱን እኮ ነው። እንኳን ሽጉጥ መትረየስ ቢመስል ራሱ መብቱ ነው።
ከዚህ በኋላ ከእሷ ጋር ያለን ግንኙነት በቀጥታ ማቋረጥ አለብህ። አንደኛ ለህይወት ያሰጋሃል፣ ሁለተኛ ደግሞ ዋሽታሃለች።
እና ሽጉጥ ካየን በኋላ አብሯት ሊሆን ያምሯል እንዴ? ይኸውልህ እንደ ዛሬ ሮጦ ማምለጥ የለም። ሰውየው ግንባርን ብሎ ነው የሚደፋ። እጅን በጥፊ ብሎ ነው ማባረር። እቺ የማትረባ
ጥፊ? ቆይ ለእሷ ጥፊ እንዴ? ሰውየውስ?
ጥፊውን ተወው። በቃ ሴት ልጅ አይመታም። ሁለተኛ ድርሽ እንዳትይ ብለህ አስጠንቅቀህ ንገራት።
አዎ እንደዛ ነው የሚባለው እንዳልክ።
Hello፣ እንዴት ዋልሽ ሳቢ? ዛሬ ራት ሆቴል ነው የምንበላው። ተዘጋጅተሽ ጠብቂኝ። ምክንያት ያስፈልገናል። ሚጡ እናትዬ ፀሐይ ጋር ትሁን፣ ከልጆቹ ጋር ትጫወታለች። አንቺ ተዘጋጂ። የሚጠጣ ለእኔ ቢራ አምጪልኝ፣ ለእሷ ለስላሳ። ምግቡ የወይን ሶሱ እንዳይበዛ እና እሳት እንዳይመታው። ባለቤቱ እንዴት ያለ ወዳጅ መሰለሽ! በጣም በጣም ጠንክሮ ሰርቶ ነው ይሄንን ሆቴል የከፈተው። ተጫዎች በ20ዎቹ ዕድሜ ውስጥ እያለሁ ጋሼ ጋር ተቀጥሮ የምትሰራ ረዳቴ ሼፍ ነበረች፣ ሮዛ የምትባል። ደግሞ ወዳት ነበር። ግን እኮ እሷ አታውቅም። እኔ ብቻ ነበር መወዳት።
እሺ ከዛስ?
ከዚያ በኋላ ዘነበ የሚባል ገና አዲስ የተቀጠረ ተለማማጭ አስተናጋጅ ተዋወቃት። እፍ አሉ። እኔ ጭስ ሞላውን ነበር ያሳጣኝ። ግን አንድ ትምህርት ቀሰምኩ። ያ ምንድን ነው? አንድ ድል በእጃችን ሳለ መጠቀም ያለብን። ከእጃችን ከወጣ በኋላ ብንጨስ ብንንቀበቀብ ዋጋ የለውም። እኔም አሁን ሮዛ በጊዜው እንደምወዳት ብነግራት ኖሮ አብረን ለመሆን እድሉ ይኖረን ነበረ። እንደዛ
ስትታይ እኮ እንኳን ልጅ ያላትና ያገባች ጭራሹ ልጅነቷን የጨረሰች ራሷ መስል ለካስ ጉዱ ከኋላ ነው።
ከዚህ በኋላ በቃ መተው እኮ ነው። ስለ ሰው ልጅ ማስታወስ ምን ጥቅም አለው? ሳሚ ለምን አተዋትም? በቃ ተዋት።
እንዴ ዝም ብሎ ማመቱ የለም። ውሸታምና አጭበርባሪ እንደሆነች ሊነግራት ይገባል። እንዲያውም ሳሚ ስታስታውስ ቀጣፊነቷን አብራ ማስታወስ ይኖርባታል።
ወዴት ነው?
ሲሳይ እውነቱን ነው።
እና ነገ ደርሰው
አይደርስም። በዚሁ ስሜት ነው ሊነግራት የሚገባው። ይሂድ ሂድ ሳሚ።
ሳሚ እንዴት ነህ? ተሻለ?
ሳባ
ምን ነው ችግር አለ እንዴ? እንዴ ሳሚ ሳሚ
ምንድን ነው ከእኔ የምትፈልገው? ቆይ ከእኔ ምንድን ነው የምትፈልገው? የቤታችሁ ችግር እዛው ቤታችሁ ጨርሱ። እኔ ከአባትና ከእህቴ ጋር ነው የምኖረው ብያታለሁ። ለምን እንደውም ሄደህ ራሷን አጠይቅልኝ። ለምን እንዳፈቅራት አደረገች? ለምን ያ ሁሉ ውሸት እንደዋሸችኝ እኔ ምንም አለ። ከፈለግ ይኸው የፈለግከው
ምንድን ነው ያልጠፋ ደብተር ጠፍቷል የምትይው? በደንብ አትፈልጊም?
ለምን አልጠፋም አንቺ ጋር?
አይ ያልጠፋ ደብተር ጠፋ ብላኝ ነው።
ታዲያ ከጠፋ ፈልጎ ማግኘት ነው። ህፃን አይደለችም እንዴ? ደግሞ ፈለጉ ጊዜሽን ይወስድብሻል። ከጎረምሳው ጋር የምታጠፊውን ጊዜ ይሻማብሻል። ለነገሩ እኛ አባትና እናትሽ ነን። የሚገባንን ነው እየሰጠሽን ያለሽው። እዛ ጎረምሳውን እንደምትዋሹ ነው እኛንም እዚህ እየዋሸሽን ያለሽው። ጀምሮ ነው አንቺ እንደዚህ አይነት ሰው ሆንሽው።
የተፈጠረው ነገር በሙሉ ተፈጥሯል። አሁን ትኩረት መስጠት ያለብህ ለትምህርት ነው። ከባለፈው ጀምሮ የተሰጡን assignment ኦች አንዱንም አልሰራም። Final እየቀረበ ነው። መመለስ አለ።
ደግሞ እኛ ነን ግፋ ግፋ እያልን እዚህ ጣጣ ውስጥ የከተትነው።
እናንተ ምንም አልሆነም። የኔ ችግር አስተካክለዋለሁ። ሁሉም ይስተካከላል።
በዘመን ቅብብሎሽ የማይደበዝዝ የሶል ንግስቷ አስቴር አወቀ አዲስ አልበም ጨዋ። በጥበብ በተኳለው ድምጿ ስለ ፍቅር በልዩ ቀለም ያቀነቀነችው አስቴር አወቀ 26ኛ የሙዚቃ አልበም ሐምሌ 17 ቀን በገበያ ላይ ይውላል። ጨዋ። አሳታሚና አከፋፋይ ኢዮሐዲስ ኢንተርቴይንመንትና ኤቨንት፣ ስልክ 0933 54 54 54። ጨዋ።
እሺ፣ የሰሞኑ መለዋወጥ ለዚህ ነበር? እንዴት አልነገርከኝም? እንዴት ከተሻለ ጋር እንደምትተዋወቁ አልነገርከኝም?
አሁንም ያዘንሽ የሚመስልሽ ታባብኝ ነው። እንዲህ አይሆንም። እሺ አንቺ እኮ ጎበዝ ውሸታም ነሽ። ምንም እውነት የለሽ። ምንም የምታደርጊውን ምንም መላምት ምንም።
አንቺ ግን አይደብርሽም? ሳሚ እንዴት እንደጎዳሽ እዩ። በባልሽ መቀጥቀጡ ሽጉጥ ሲወጣበት ለምን ያልነገረሽ ይመስልሻል? ስለሚያፈቅርሽ ነው። ከዛሬ ነገ ትነግሪኛለሽ ብሎ። አንቺ ግን ሁሉንም ነገር ሰምተሽ ለኛ ምንም የነገርሽን ነገር የለም። ኧረ ምን አይነት ሰው ነች እቺ በእናትህ!
ወደዳችሁ?
በጣም አሪፍ ነው፣ ደስ ይላል። እናመሰግናለን።
ምግቡን ማን ሰራው?
አንተ ስትቆይብን እኮ እኛ ተጋግዘን ሰራ ነው።
Customer ተቀየመ እንዴ?
አይደለም፣ እንደሱ አይደለም። ጥሩ ወደውታል። ጎበዞች።
ምንድን ነው?
ዞር በይልኝ።
ወዴት ነው?
ወደሚሄድበት።
ሁሉንም ነገር በራስ ብቻ ትወስናለህ። ዝም ብለህ ትሄዳለህ። ዝም ብለህ ሽጉጥ ታወጣለህ። ዝም ብለህ ሰው ትደበድባለህ። ቆይ እኔ የሆነ ነገር እንኳን ማወቅ የለብኝም?
ልምታው አልምታው ብዬ አንቺን ማማከር ነበረብኝ። የልጄ እናት ናት ሚስቴ ናት ብዬ ለአንቺ መንገር ነበረብኝ።
አንተም አባቴም ያው ናችሁ። ሁሌ እኔ የምፈልገውን ነገር ታውቃላችሁ። እኔ ምን እንደሚሰማኝ ታውቃላችሁ። እሷ ምን ትፈልጋለች፣ ምን ይሰማታል እንኳን ብላችሁ አትጠይቁ። ሁሌ የምትወስኑልኝ እናንተ ናችሁ።
እንዳይመስልሽ ላይ የወሰዱት አባትሽ ናቸው።
ቆይ አንተ ምን ነህ? አባቴ ነህ? ምን ነህ? ባሌ ነህ? ንገረኝ እስኪ ምን ነህ?
እንዴ ያስቸገረሽ መስሎኝ እኮ ነበረ ከጎረምሳው ጋር ስጋፈጥ የነበረው። ያንቺ ፍላጎት እንዳለበት አላውቅም ነበር እኮ።
ቆይ አንተ እኔ ምን እንዳውቅ አድርገኸኛል? ሚስት አድርገኸኛል? ምን እንዳውቅ አድርገኸኛል? እሱ ነው ሁሉንም ነገር ያሳወቀኝ።
አዎ እኔ ጊዜ አልፎብኛል። እንደ ጎረምሳው ፍቅር ለመስጠት አልችልም። እድሜ ዘመኔን ያሳለፍኩት ከሳህንና ከመጥበሻ ጋር ነው። ግን ያንን ፈልጌ ያደረኩት አይደለም። በወጣትነቴ ማግባት ነበረብኝ፣ ግን አልሆነም። እድሜ ደግሞ ውበትና ጉልበት ነው። ጊዜ ቆሞ አይጠብቅም። ልይዘው ልጨብጠው ጓጓሁ፣ ግን አልፎ ሄዷል። እና አንቺ ከእድሜ እኩያሽ ጋር መሆን ከመረጥሽ ምን ማድረግ ይቻላል? ምንም ማድረግ አይቻልም። አንቺ ከእኩያሽ ጋር ከምርጫሽ ጋር ሂጂ፣ እኛም ወደምንሄድበት እንሄዳለን።
እና አሁንም በራሷ ወስነህ እሷን ይዛት ልትሄድ?
እና ከጎረምሳሽ ጋር ትቻት እንዲሄድ ነበር የምታስቢው?
የኔ ልጅ እኮ ነች፣ እናቷ እኮ ነኝ።
እኔ አባቷ አይደለሁም።
እነ ሲሳይን ውጭ ሳያቸው ቤት ትሆናለህ ብዬ መጣሁ።
እሺ። እና ታዲያ ምንድን ነው?
ለምንድን ነው እንደዚህ የምታናግረኝ?
እንዴት ላናግርሽ? ውዴ ፍቅሬ ምናምን እያልኩ እንዳናግርሽ ነው የምትፈልጊው? እኔ እንደዛ እያሉ ማዋሸት አልችልበትም።
እሺ ታዲያ ለምን አየኸኝ? ለምን የማላውቀውን ዓለም አሳየኸኝ? ለምን ሳፈቅር ዝም ብለህ አየኸኝ? ለምን ከጎኔ አልራቅም?
እኔማ እውነተኛ መስለሽኝ ነበር ያፈቀርኩሽ። ከአባትና ከእህቴ ጋር ነው የምኖረው ስትይኝ ስላመንኩሽ።
እውነቱን ብነግርህ እንዲህ እንሆን ነበር? ከባሌና ከልጄ ጋር ነው ብዬ ብነግርህ አብረን እንሆን ነበር? አንሆንም። ታዲያ ምን ማድረግ ነበረብኝ?
እሺ ታዲያ አሁን ምን ይሁን?
ለኑሯችን የሚያስፈልገው ነገር እኔ ጋር አለ። አብረን እንጥፋ። ታፈቅረኛለህ አውቃለሁ። እኔም አፈቅርሃለሁ። ስለዚህ መለየት የለብንም።
እኔ የትም አልሄድም። እናቴ የኔን መመረቅ ነው በጉጉት የምጠብቀው። የእናቴን አደራ በልቼ አልሄድም። ከእኔ ይልቅ ደግሞ ለልጅሽ ነው የምታስፈልጊው። አንቺ እናትሽን ስታጪ ያዘንሽውን ያህል ልጅሽም አንቺ ስታጣ ታዝናለች። ደግሞ ነገስ ከኔ የተሻለ ሰው አግኝተሽ እኔንም ልጄንም ጥለሽን አትሄጂም? እዚህ ጋር ቢበቃን ነው ጥሩ።
ይበቃናል።
ከእድሜ ጋር መሞከር።
እኔ የትም አልሄድም። ከእኔ ይልቅ ለልጅሽ ነው የምታስቢው።
በአንቺም ላይ የወሰኑት አባትሽ ናቸው።
አንተ ተረጋጋ፣ እረፍት ነው የሚያስፈልገው።
እኔ ነኝ እንዲህ ያደረኳት። በእኔ ምክንያት ነው እንዲህ የሆነችው። ጠዋትም ከቤት ስትወጣ ደህና አልነበረች። አለን፣ አይዞሽ።
እማዬ አሁን ደህና ነሽ?
ደህና ነኝ። ዛሬ ትምህርት ጥሩ ነበር።
አዎ ጥሩ ነበር። አባዬ አንቺ ጋር ሲወስደኝ ልንጋጭ ነበር። እማዬ እንትን አገርና እናት አንድ ናቸው አለኝ። አንቺ አገሬ ነሽ እንዴ? እንደ አባ ለማስ አባ ያው ባለፈ ያልኩ።
አየሁት።
አባ እማዬን የሚያኮረፍካት ያልፋል አይደለ?
አዎ ልጄ ያልፋል።
ቀጣይ ዓመት ሌላ ቦታ ብማር ይሻለኛል። እናንተን ቤት ሆኜ ብንከባከባችሁ ነው ደስ የሚለኝ። ሙሉ ጊዜን ለእናንተ ብሰጥ፣ እናንተ እንደምትሆኑልኝ እኔም መሆን አለብኝ። ይቅርታ።
የሚባል ነገር በፍቅር ውስጥ ባይኖር እንዲህ ያስመኛል፣ ልቤን ይመኛል። ስትናፍቅኝ ጊዜ ስያዝ በትካዜ ልቤ ያስባል ባትሄጂ ይላል። ትክክል ምንድነው ደሞ መሳሳትስ? ቤተሰብ አድኖ መቻል የልብን ክስ። መልካሙ ሴቱ ነው ደሞ ሴቱ ጥፋት ነፍስ አተርፍ ብሎ ሌላ ነፍስ መቅጣት። መለየት የሚባል ነገር በፍቅር ውስጥ ባይኖር እንዲህ ያስመኛል፣ ልቤን ይመኛል። ስትናፍቅኝ ጊዜ ስያዝ በትካዜ ልቤ ያስባል ባትሄጂ ይላል። እናትነትሽን በእናት ያደራየው ልቤን ካንቺ ትቼ